ወይዘሮ ሜላት ሀንዬን ተንበርክካ ይቅርታ ጠየቀች። ሀንዬን በጣም ደነገጠች። ለረጅም ሰዓትም ተቃቀፉ። ሰላምዬ አለቀሰች። ደስታም እንደዚህ ያስለቅሳል እንዴ! እውነት ለመናገር በጣም ነው ደስ ያለኝ ወይዘሮ ሜላት ጥፋቷን አውቃ ይቅርታ መጠየቋ። ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ለቻናሌ አዲስ ሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሆኑ። ስለምታደርጉኝም ከልብ አመሰግናለሁ። ሀንዬ የደስታ እንባ ተናነቃት። ምክንያቱም ከዚህ በፊት ብዙ መከራዎችን አሳልፋለች። ወይዘሮ ሜላትም ቃል ገባችላት፣ ከዚህ በኋላ ጠንካራ ልጅ እንድትሆኝ ነው የምፈልገው። እናም ጠንካራ ልጅ ጠንካራ ሆነሽ ሳይ ወጣትነቴን ታስታውሽኛለሽ አለቻት። እናም ከሰላምዬ ጋር ትምህርት ጀምራለች። በጣም ተደሰተች። ከዚህ በኋላ ወደ ቤት ወደ ስራሽ ትመለሻለሽ ስትላት ትምህርት መጀመሯን ስትሰማ በጣም ተደሰተች። እናም ከዚህ በኋላ አንዳንድ ነገሮች አግዝሻለሁም አለቻት። ሀንዬም ከጠበቀችው በላይ ሆነ። ሰላምዬም ይብለጥ ፍቅሬ ጨመረ አለቻት። ምክንያቱም ሀንዬን በጣም ነው የምትወዳትና እንደዚህ ይቅርታ በማድረግሽና ሀንዬን ስለወዳሽልኝ በጣም አመሰግናለሁ አለቻት። ወይዘሮ ባዩሽ አሁንም ቢሆን የሀናን እውነታ ደብቃባታለች። ምክንያቱም ወይዘሮ ሜላት ይህን ነገር ካወቀች ከባድ ችግር እንደሚፈጠር ታውቃለች። እናም የአቮካዶውን ጁስ እርግብን እንዳመመሽ ሁነሽ ለወይዘሮ ሜላት ተናገሪ አለቻት። ወይዘሮ ሜላት እውነት መስሏታል። ያው አሁን ላይ የምትፈልገው ነገር አግኝታለች። የምትፈልገውም ነገር ሱቅ ነበረ። ሱቅ በስሟ አስከፍታታለች። ታምቹን ወይንም ዱባለ ከዚህ በፊት ጎዳና ላይ ነበር የሚኖረው። እናም አሁን ቤተሰቦቹን አግኝቷል። አጎትየውን አጎቱ ውጭ ሀገር ነበር የሚኖረው። እሱን ለማግኘት ሲል ወደ ኢትዮጵያ መጣ። የሀንዬ አባት ባደረጉት ነገር በጣም ተጸጸቱ። ምክንያቱም ታምቹና ጆሮ እሳቸው ለማሳከም ብለው ነበር ብዙ ዋጋ የከፈሉት፣ መስቀልና ፎቶውን የወሰዱት። እሳቸውም ይህን ነገር ባለማወቅ እነሱ ላይ ከባድ እርምጃ ወስጃለሁ አሉ። ሀንዬም ወደ ትምህርት ቤት መሄድ እንዳለባት ነገረቻቸው። እናም እሳቸውም ውስጣቸው ሰላም አልነበረም። ሀንዬም አባዬ ምን ሆነህ ነው? የተፈጠረ ነገር አለ እንዳለችው፣ አይ ከዚህ በኋላ አቶ ኖላዊ አሲርን አግኝቶት ታምቹን እንዳገናኘው ጠየቀው። ታምቹም አቶ ኖላዊን ሲያቸው በጣም ደነገጠ። ምክንያቱም ከዚህ በፊት የሀኒን ፎቶና መስቀል ሰርቆ እሳቸውን አሳክሞ ነበረ። እናም በዚህ ልክ አልጠበቃቸው ነበር። አቶ ኖላዊ ግን ታምቹን ይቅርታ ለመጠየቅ ነበር የመጡት። እናም ታምቹን በጣም ይቅርታ፣ ከዚህ በኋላ ምንም አይደገመኝም አለ። አቶ ኖላዊም ይቅርታ እኔ ነኝ መጠየቅ ያለብኝ አሉ። እናም ታምቹ ይቅርታ ስለተደረገለትም በጣም ተደስቷል። ላለፉት ጊዜያት በጎዳና ላይ ነበር የሚኖረው። አሁን አጎቱን ስላገኘ በጣም ተደስቷል። አቶ መስፍን ሀኒ ወደ ቤታቸው በመመለሷ በጣም ተደስቷል። ምክንያቱም ሀኒ ልጁ እንደሆነችን በጣም ይጠራጠራል። እናም ዋናው መመለሷ ነው እንጂ ሁሉንም ነገር ከዚህ በኋላ በራሴ መንገድ እጨርሳለሁ አለ። ወይዘሮ ባዩሽ አሁንም ቢሆን እንደምታስቧት አይደለችም። በጣም ከባድ ሴትዮ ናት። እናም ነገሮቹ ለማበላሸት ብዙ ነገሮች ትፈጥራለች። ወይዘሮ ሜላት ያው እንደሚታወቀው ለእርግብ ሱቅ ከፍታላታለች። ምክንያቱም በባለፈው ጁስ ሀና ናት ብላ ተጠራጥራ ነበር። መልሳ እርግብ ስትታመም ያኔ ሳትፈልግ ጠጥታው ነው በማለት አመነች። ሰላምዬም ሀንዬ እንደዚህ እናቴ ስለተቀበለችሽ በጣም ተደስቻለሁ፣ ግን ነገሮች ቦታቸውን እንደሚይዙ አምናለሁ። የዲኤን ምርመራውንም አባዬ ድጋሚ እንደሚያደርግ ነግሮኛል አለቻት። ሀንዬ እናትሽ ከተቀበሉኝ እኔ ምንም ችግር የለብኝም። የዲኤን ምርመራ ውጤት ድጋሚ ባይደረግም ምንም እንትን የሚለኝ ነገር የለም አለቻት። አቶ ኖላዊ ያው ሀንዬ ቤተሰቦቿን እንድታገኝ ፍላጎት አላቸው። ሀንዬ ግን ፎቶና መስቀሉ በመሰረቁ በጣም ደስተኛ ነኝ። ምክንያቱም አባዬ አንተ እናትም አባትም ሆነህ አሳድገኸኛል። እናም አንተን ማጣት አልፈልግም። በቃ ቤተሰቦቼ ይቅሩብኝ አለች።
አቶ ኖላዊም እንደዚህማ መሆን የለበትም፣ ቤተሰቦችሽን ማወቅ አለብሽ። እናም የዲኤንኤ ምርመራ ውጤቱንም ድጋሚ check አስደርጋለሁኝ አሏት። ወይዘሮ ባዩሽ ለእርግብ ከባድ ማስጠንቀቂያ ሰጠቻት። ከዚህ በኋላ የምታደርጊያቸውን ነገሮች ሁሉ በእኔ ቁጥጥር ውስጥ ነሽ አለቻት። እርግብም ከዚህ በኋላ ምንም ብትል አልሰማትም፣ በስሜ ነው ሱቅ አስከፍቻለሁኝ አለች። ሀንዬና ሰላም የእርግብን ሱቅ ለማየት ሄዱ። እንኳን ደስ ያለሽም አሏት። እርግብ ለሀንዬ በጣም ትልቅ ጥላቻ አላት እና አንድና አንድ ከእነሱ ጋር ያላት ቀረቤታ ገንዘብና ገንዘብ ነው። እናም ከዚህ በኋላ እናትሽን አሳብድልሻለሁኝ አለቻት። አቶ ኖላዊ ጋዜጠኛውን አገኙት። ጋዜጠኛውም በጣም ተደናገጠ። እናም የልጅን የህይወት ታሪክ የሰረቅከው አንተ ነህ አሉት። ጋዜጠኛው እኔ ምንም የማውቀው ታሪክ የለኝም፣ ግን እንደ ጋዜጠኛ አቅርብ ስባል ያለውን መረጃዎች አቅርብ ያለሁኝ አለ። የተፈጠረውን ነገር እያንዳንዱ ነገር ተናገረ። አቶ ኖላዊም ይቅርታ ብለውት ትተውት ሄዱ። ታምቹና አሲር በመጨረሻ ጊዜ በጣም ተደሰቱ። ምክንያቱም አሲር የተምቹ ስም በጣም ነው ያሳቀው። ዱባ ለሚለው ዱባ ለነዋ እያለ በጣም ወዳዘበት። ያው ሀኒዬም ከዚህ በፊት እንደሚታወቀው ከባድ የሚባሉ ህይወቶች አሳልፋለች። ግን አሁን ላይ ነገሮች ሁሉ እየተስተካከሉም እንደሆነ ሁላችሁም ታውቃላችሁ። አሁን ላይ የዲኤን ምርመራ ውጤቶቿ ነው የቀረው። ወይዘሮ ሜላትም ከዚህ በኋላ አንዳንድ ነገሮችም አግዝሻለሁ ብላ ቃል ገብታላታለች። እናም ትምህርቷንም እንደቀጠለች ለአባቷ ነገረቻቸው። አባቷን በጣም ተደሰቱ። ልጄ እንደዚህ ተደስተሽ በማየቴ በጣም ደስ ብሎኛል አሏት። የወይዘሮ ሜላት እናት አሁን ሜላት አይኗ ተገለጠ ማለት ነው። ሀንዬ በቃ ከዚህ በኋላ ትምህርቷን ቀጠለች ማለት ነገሮች በሂደት ብዛት ይስተካከላሉ ብላ ለሰላምዬ ነገረቻት። አዎ እማዬ እንደዛ ይሆናል ብዬ አምናለሁ አለች ሰላምዬ። እናም የወይዘሮ ሜላት እናት ፈጽሞ እርግብን ልጅ መሆኗን አምነው አልተቀበሉም። ምኗም ይቺ ሀሴትን አይመስልም ይላሉ። እርግብም የወይዘሮ ሜላት እናትን በጣም ጠምዳ ይዛቸዋለች። ምክንያቱም ብዙ ነገሮቿን ስለሚከታተሏት። ወይዘሮ ሜላት ወይዘሮ ባዩሽን ጓደኛዬ ናት ብላ ነው የምታምነው። ግን ወይዘሮ ባዩሽ እያደረገችው ያለው ነገር በጣም ከባድ ነው። ምክንያቱም አቶ መስፍንን ስለወሰደችባት ለመበቀል ነው። ያው መጨረሻ እውነት ተደብቆ አይቀርምና አንድ ቀን ሁሉም ነገር ይወጣል። ከዚህ በኋላም ቢሆን ተደጋጋሚ ጊዜ ወይዘሮ ሜላት እንደሆነች ይቅርታ ጠያቂውም ይታወቃል። ምክንያቱም ሀኒ ምንም በማታውቀው ነገር ነው ብዙ ነገሮች እየደረሱባት ያለው። ምላሴ ሀኒዬን በጣም ነው የሚወዳት እና ሰላምዬ ሀኒ ወደ ቤት እንደተመለሰች ለምላሴ ነገራችው። ማመን አልቻለም። ምክንያቱም ከዚህ በፊት ወይዘሮ ሜላት ሀኒዬን ወደ ቤት እንድትመለስ አትፈልግም። መከታተልም ካለብሽ የምላሴን ሕክምና ነው ብላ አስጠንቅቃት ነበረ። አሁን ላይ ግን ለሁሉም ነገር ይቅርታ በጣም በድዬሻለሁኝ በማታውቂው ነገር ብላታለች። እናም ከዚህ በኋላ እንደ ልጆቿም ልታያት ቃል ገብታላታለች። ያው ልጅነቷን ባትቀበለውም ግን ሰላምዬና ምላሴ ስለሚወዷት እሷም አሁን ላይ ሁሉም ነገር ስለገባት ተቀብላታለች። እናም ምላሴ ከዚህ በኋላ ነገሮች ይስተካከላሉ ብዬ አምናለሁኝ፣ እማዬ ወደ ቀልቧ እየተመለሰች ነው አላት። ሰላምዬም እኔም እንደዛ ብዬ ነው እያሰብኩ ያለሁት አለችው።